ሰላም ውድ የተከበራችሁ ተመልካቾቻችን፣ እነሆ በዕለቱ የተሰሙ ዜናዎችን ላካፍላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ከዛ በፊት ግን የዩቲዩብ ቻናላችንን subscribe በማድረግ በየዕለቱ የሚለቀቁ ቪዲዮዎችን ማየት ትችላላችሁ ማለት ነው። አሁን ወደ መረጃው አለፍን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያም አሸባሪው የህወሓት ቡድን ከአፋር ክልል መደምሰሱን ተከትሎ አሁን ላይ አፋር ክልል ሙሉ ለሙሉ ከጠላት እጅ ነፃ መውጣቷ እየተነገረ ይገኛል። መሸነፍን ማመን የከበደው ህወሓትም ሀሰተኛ መረጃን በመንዛት ላይ ይገኛል። ህወሓትን በከፍተኛ ሁኔታ የሚመሩት ጌታቸው ረዳም በትዊተር ገጹ ባስተላለፈው መግለጫ ህወሓት ከአፋር ክልል የወጣው ተሸንፎ እንዳልሆነና መጀመሪያውንም ወደ አፋር ክልል የገባ ነው የአብይ አህመድ መንግስት ለመደምሰስና ለትግራይ ህዝብ የእርዳታ ቁሳቁስ ለማምጣት ነበር፣ ያንኑም ደግሞ አድርገነዋል ሲል ተናግሯል። አፋር ክልልም በዛሬው ዕለት ወታደሮችን አስመርቋል። በምርቃናቸው ወቅት በሰጡት ቃልም ደብረ ጽዮንና ጌታቸው ረዳን ካሉበት ማንቁርታቸውን ይዘን የምናወጣቸው እኛንም በማለት በቁጭትም ተናግረዋል። በመቀጠልም በጋሸና ግንባር እንዲሁም ደግሞ በቆሎና በደባርቅ ግንባር ዛሬ ከባድ ውጊያ ሲደረግ እንደነበርም ተገልጿል። በመቄት ግንባር ያለው ሰራዊታችንም እዛው መቄት ከተማ ላይ ለ3 ቀን ያክልም እየተዋጋ እንደሆነም ነው እየተነገረ የሚገኘው። ትኩረት ለመሳብ በማሰብ ወደ ተለያዩ ከተሞች በመንቀሳቀስ ተኩስ የከፈቱ የጁንታው ታጣቂዎችም በጀግናው የመከላከያ ሰራዊት መደምሰሳቸውም ተነግሯል። አሸባሪው የህወሓት ቡድንም በአማራ ክልል በቅርብ ርቀት ላይ በሚገኝ መንደር ውስጥ በ2 ቀን ብቻ 120 የሚሆኑ ንጹሐንን መግደሉንም እየተዘገበ ይገኛል። በዚህ ጉዳይም አሸባሪው ህወሓት ቡድን ምላሽ ሰጥቶበታል። አሁንም ቢሆን የት እንደገቡ ያልታወቁ ሰዎች እንዳሉና የሟቾች ቁጥርም ከዚህ ሊበልጥ እንደሚችል እየተነገረ ነው። ህወሓትም በዚህ ጉዳይ ትላንት አመሻሹን ባወጣው መግለጫ የሐሰት ወሬ ሲልም ገልጾታል። ዜናው በአማራ ክልል መንግስት የተቀነባበረ መሆኑንና ገለልተኛ ቡድን እንዲያጣራም ሲልም ተናግሯል። በመጨረሻም ፕሮፌሰር መረራ ጉዲና ለማ መገርሳን ወቀሱ ይለናል ዛሬ አመሻሹን የወጣው ዜና። ለድርጅት ስራ ወደ አሜሪካ ያቀኑት ፕሮፌሰር መረራ ጉዲና የቀድሞውን የኦሮሚያ ክልል ርዕሰ መስተዳደር ለማ መገርሳን መውቀሳቸውን የተሰማው ከጠቅላይ ሚኒስተሩ ተደብቀው ሲሰሩ የነበሩ ስራም በስተመጨረሻ የፓርቲዎች ውህደት ይፋ ለማድረግና ወደ አንድ ሽግግር ለመምጣት ስካይላይት ሆቴል ዶክተር አብይ አህመድ ሲቀር ሁሉም ተገኝተው ነበር። ስብሰባውን በፊርማ ስነ ስርዓት ሊቋጭ ደቂቃዎች ሲቀሩት ጠቅላይ ሚኒስትር ዶክተር አብይ አህመድ በድንገት ሆቴል ውስጥ ይገባል። በዚህም ምክንያት ምክክሩ ሳይደረግና ሳይወያዩ ሊበተኑ ችለዋል ማለት ነው። ውድ ተመልካቾቼ ለሰዓቱ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበረ። እንደዚህ አይነት መረጃዎች እንዲደርሷችሁ የምትፈልጉ ከሆነ የዩቲዩብ ቻናላችንን subscribe ማድረጋችሁ እንዳይረሳም። ከደቂቃዎች በኋላ በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።